ምርትና ምርታማነትን በከፍተኛ ደረጃ በማሳደግ የኢትዮጵያ ኢኮኖሚ ከ7% በላይ በሆነ ፍጥነት እድገትና ለውጥ ባሳየበት፣ በሰው ተኮርና ማህበራዊ ካፒታል ግንባታ አቅጣጫችን ሰፋፊ የምግብ፣ የቤት እድሳትና ግንባታና የመሳሰሉ ስራዎች የተሰሩበትና የማህበረሰብ መረዳዳት ባህል ወደ መሆን እየተሸጋገረ ባለበት፣ ከመሽኮርመም ዲፕሎማሲ በመላቀቅ የሀገራችንን ሽኮርመም ዲፕሎማሲ በመላቀቅ የሀገራችንን ሁለንተና የብሔራዊ ጥቅም የሚያስከብር የዲፕሎማሲያዊ አውድ በተፈጠረበት፣ በሌላ በኩል ደግሞ በእነዚህ ሁለንተናዊ ድሎች እየተደመምን ቀጣይ ህልማችንን ከዳር ለማድረስ እና ሁለንተናዊ ብልጽግናን ለማረጋገጥ የሚያስችሉ ተልእኮችን ለመፈጸም የሚያስችል አቅም ባጎለበትንበትና ቁርጠኝነታችን እያደገ በመጣበት ወቅት ላይ መሆኑ እጅግ ታሪካዊና ልዩ ያደርገዋል። ይህን መደበኛ ጉባኤ ከማካሄዳችን አስቀድመን በሁሉም የሀገራችን አካባቢዎች ከታች ጀምሮ በየደረጃው በሚገኙ የፓርቲ አደራጅቶች በተካሄዱ የቅድመ ጉባኤ ኮንፈረንሶች መላው አመራርና አባላቶቻችን በፓርቲያችን ስኬቶች፣ ፈተናዎችና የመሻገሪያ ሀሳቦች ዙሪያ ጥልቅ ውይይትና ክርክር አካሂደናል። በዚህም የጉባኤያችን ሂደትና ውጤት ዴሞክራሲያዊነት የሚያረጋግጡ ሁሉም የአደረጃጀትና የፖለቲካ ስራዎች በተሻለ ጥራትና ብቃት ተከናውነዋል። በተለይም በሚቀጥሉት 3 ዓመታት ለዘመኑ የተቀረጹ ተልእኮችን ብቻ ሳይሆን በሀገራችን አንዳንድ አካባቢዎች የተፈጠረው ግጭት ባስከተለብን ጉዳትና ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተለዋዋጭ ሁኔታዎች ባሳደሩብን አሉታዊ ተጽዕኖ ምክንያት ያመለጡንን እድሎች በሚያካክስ መንገድ በሁሉም ዘርፎች እምርታ ለማምጣት በሚያስችሉ እሳቤዎች ዙሪያ የተሻለ መግባባት ፈጥረናል። በመሆኑም እኛ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ተሳታፊዎች ፓርቲያችን ባለፉት 3 ዓመታት በሁሉም ዘርፍ ያስመዘገባቸው ድሎች ወደ ላቀ ደረጃ እንዲሸጋገሩ፣ የእኛን ዘመን የአመራር ትውልድ መፍትሄ የሚሹ ጉድለቶች ደግሞ በብቃት እንዲታረሙ በሙሉ ልብ በመተማመንና የላቀ ተስፋ በመሰነቅ የሚከተለውን ባለ 8 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ የመጀመሪያው ጉባኤያችን ለጠንካራ ፓርቲ ግንባታ ልዩ ትኩረት የሰጠው ጠንካራ ፓርቲ ለውጤታማ መንግስትና ለጠንካራ ሀገር ግንባታ ያለውን ፋይዳ ከግምት ውስጥ በማስገባት ነው። ስለሆነም በሁለተኛው ጉባኤያችን የዚህን ውሳኔ አፈጻጸም ስኬቶችና ጉድለቶች በጥሞና ገምግመናል። ፓርቲ ባለፉት 3 ዓመታት የጠንካራ ፓርቲ ግንባታ ግባችንን ለማሳካት ታልመው የተፈጸሙ የፖለቲካና የአደረጃጀት ስራዎች ፓርቲያችንን ከእድሜው የቀደመ የውጤትና የእድገት ምዕራፍ ውስጥ እንዲገኝ ማድረጋቸውን አይተናል። ከተፎካካሪ የፖለቲካ ፓርቲዎች ጋር በትብብርና በፉክክር መካከል ሚዛን በመጠበቅ የኢትዮጵያን የፖለቲካ ባህል ለመቀየር ያሳየነው ቁርጠኝነትም ለሌሎች ሀገራት ተሞክሮ እንደሚሆን ተመልክተናል። ጉባኤ ኮንፈረንሶቻችንና በጉባኤዎቻችን አማካይነት ባካሄድናቸው ተከታታይ ውይይቶች ጠንካራ፣ ጤነኛና ውጤታማ ፓርቲ የመገንባት አጀንዳ ቋሚ ትግል የሚጠይቅ መሆኑን ተገንዝበናል። በዚህም ምክንያት የውስጠ ፓርቲ ዴሞክራሲያችንን በማጎልበት፣ የአደረጃጀቶቻችንን ሁለገብ ተጽዕኖ አድማስ በማስፋት፣ የአሰራር ስርዓቶቻችንን የበለጠ በማዘመንና የኢንስፔክሽንና የስነ ምግባር ኮሚሽናችንን በየደረጃው ማጠናከር እንደሚገባ አምነናል። በዚህም ጉድለቶችና ብልሽቶችን የማረም አቅም ያለው፣ ሀገራዊ የመንግስት ኢኒሼቲቮችን በሀሳብ የሚመራና የህዝብን ንቅናቄዎችን በብቃት የሚያስተባብር ጠንካራ ፓርቲ ለመፍጠር የጋራ አቋም ወስደናል። በመሆኑም በሚቀጥሉት 3 ዓመታት የአመራራችንና የአባላቶቻችን ብቃትና ጥራት በስልጠናና በተከታታይ ውይይቶች በማሳደግ በአስተሳሰብና በተግባር ብልጽግና የሆኑ፣ የተሰጣቸውን ተልዕኮ በውጤታማነት እየፈጸሙ የህዝቡን ህይወት የሚለውጡ፣ በስራና በመኖሪያ አካባቢያቸው የጠንካራ ዲስፕሊንና የመልካም ስነ ምግባር መገለጫ የሆኑ፣ የኢትዮጵያን ህልም እውን የሚያደርጉ አመራሮችና አባላትን በማፍራት በብቃትና የለውጡ ሞተር እንዲሆኑ በማድረግ በላቀ ውጤት የሚገለጽ ጠንካራ ፓርቲ ለመገንባት የምንሰራ ይሆናል።
ጠንካራ ፓርቲ ለመገንባት እንዲቻል አባላትን ለማጥራት የሚያስችል ውጤታማ የምዘናና የግምገማ ስርዓት እንዲዘረጋ፣ የስነ ምግባርና የሞራል ዝቅጠት ተጠቂ በሆኑ አመራሮችና አባላቶች ላይ የማረም ተግባር እንዲከናወን፣ አዳዲስ አባላትን የመመልመል ስራ በጥራትና በብቃት እንዲፈጸም እንደምናደርግ እናረጋግጣለን። ጠንካራ ፓርቲ ለመገንባት እንዲቻል ዘመኑን ማላመድ የሚያስችሉ የሀሳብና የታሪክ ውህደት በመፍጠር፣ መዋቅራዊ ልህቀት በማረጋገጥ፣ የፖለቲካ ስክነትን እውን በማድረግና የውጤት ዘላቂነትን በቁርጠኝነት ለመፈጸም ዳግም ቃል እንገባለን። ሁለተኛ፣ የተቋማት ግንባታ ስኬት ለውጤታማ ሀገረ መንግስት ግንባታ በእጅጉ ወሳኝ ነው ብለን እኛ ብልጽግናዎች ከልብ እናምናለን። ከዚህ ጽኑ እምነት ተነስተንም ዴሞክራሲን ተቋማዊና ህዝባዊ ባህል በማድረግ የሀገረ መንግስት ቅቡልነትን ለማረጋገጥ ወደ ተጨባጭ ስራ ገብተናል። በመሆኑም የተጀመረውን የተቋማት ሪፎርም በየዘርፉና በየደረጃው አጠናክረን በማስቀጠልና ነፃ፣ ገለልተኛና ብቃት ያላቸው ተቋማትን በማብዛት የሀገረ መንግስት ግንባታ ስራችንን በጠንካራ መሰረት ላይ ለማቆምና ጠንካራ የዴሞክራሲ ባህል ለመፍጠር አበክረን የምንሰራ ይሆናል። የፓርቲያችን ፓርቲ።